ሰላም ጤና ስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የትግራይ ክልል ወጣቶች እየታፈሱ ወደ ወታደራዊ ማሰልጠኛ እየገቡ ነው ሲል ኢህአፓ ገለጸ። በትግራይ ክልል የሚገኙ የአዲሮብ ወጣቶች እየታፈሱ ወደ ኤርትራ ወታደራዊ ማሰልጠኛ እየወሰዳቸው ይገኛል ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አስታውቋል። አንዳንድ የትግራይ ወረዳዎች በኤርትራ ጦር ከነሐሴ 28 ቀን 2016 ዓ.ም ጀምሮ የተያዙ መሆናቸውን በመግለጽ በተለይም በኢትዮጵያዊነቱ የማይደራደረው የአዲሮብ ሕዝብ ከፍተኛ በደል እያስተናገደ ይገኛል ብለዋል። ነገር ግን የኢፌዴሪ መንግስት የራሱ ሕዝብ መሆኑን ረስቶ ምንም መፍትሄ ሲሰጥ አይታይም ሲልም ፓርቲው ገልጸዋል። የኢህአፓ ትግራይ ጽሕፈት ቤት በመግለጫው ወራሪው የሻዕቢያ ጦር ሲል የጠራው አካል የአዲ ኢሮብ ወጣቶችን እያፈሰ ወደ ሳዋ ወታደራዊ ማሰልጠኛ እየወሰዳቸው መሆኑና የትምህርት ስርዓቱንም በመቀየር በኤርትራ ትምህርት ስርዓት እያስተማረ እንደሚገኝ ገልጸዋል። በመሆኑም ይህ ከፍተኛ የሀገር የሉዓላዊነት ወረራ እንዲቆም በማድረግ የኢሮብ ሕዝብ ነጻ ወጥቶ ወደ እናት ሀገሩ ኢትዮጵያ እንዲቀላቀል ማድረግ የኢፌዴሪ መንግስት ኃላፊነት መሆኑን አጽንኦት ሰጥቷል። ሳልሳይ ወያነ ትግራይ በትግራይ ጊዜያዊ አስተዳደር በሚመሰረተው የአማካሪ ምክር ቤት እንደማይሳተፍ አስታወቀ። በትግራይ ክልል እየተንቀሳቀሰ ያለው ሳልሳይ ወያነ ትግራይ ፓርቲ በምርጫ ቦርድ እውቅና በትግራይ ጊዜያዊ አስተዳደር በሚቋቋመው የአማካሪ ምክር ቤት አይሳተፍም። ፓርቲው በጊዜያዊ አስተዳደር በጻፈው ደብዳቤ የፓርቲውን አማካሪ ምክር ቤት ለማቋቋም የስድስት ተወካዮችን ስም ዝርዝር እንዲልክ መጠየቁን አስታውቋል። ጊዜያዊ አስተዳደሩ የመቋቋሚያ ደንቦችን ለነሱ በሚመች መልኩ ለመቀየር እየተንቀሳቀሰ ነው። የአማካሪ ምክር ቤቱን ተሳትፎ በተመለከተ በጊዜያዊ አስተዳደሩ አቃቤ የጸደቀው ሰነድ ህወሓት 48 ተወካዮች እንዲኖሩት ቢፈቅድም በክልሉ ውስጥ ያሉ ሌሎች የፖለቲካ ድርጅቶች ግን ስድስት ተወካዮች እንዲኖራቸው ማድረጉ ተችቷል። የአንድ ፓርቲ የበላይነት ለማስቀጠል የሚደረግ ጥረት ነውም ብለዋል። በሌላ በኩል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በትግራይ የትግራይን ሕዝብ ጉዳይ በራሳቸው ለመወሰን እና በህዝብ ተወካዮች እንዲወከሉ አስቸኳይ ምርጫ ለማካሄድ ትናንት ጥር 14 ቀን 2017 ዓ.ም ጋዜጣዊ መግለጫ ሰጡ። ህጋዊና ፍትሃዊ ምርጫ እስካልተደረገ ድረስ እና የትግራይ ህዝብ በራሱ ውክልና እስካልተገኘ ድረስ ሁሉንም ህጋዊ ፓርቲዎች ያካተተ የምክክር ምክር ቤት እንዲቋቋም አስጠንቅቋል። በፕሪቶሪያ ውል ስር የተቋቋመው ጊዜያዊ አስተዳደር ኃላፊነቱ በአግባቡ ባለመወጣቱ እንዲስተካከል የትግራይ ጦር ከፍተኛ አዛዦች ጠይቀዋል። ደካማ መሪዎቻቸውንም ለመተካት መወሰናቸውን አስታውቋል። የትግራይ ሰራዊት አመራር ነን ብለው የሚጠሩት ኃይሎች ከጥር 12 እስከ ጥር 14 ቀን 2017 ዓ.ም ከፍተኛ ስብሰባ ካደረጉ በኋላ ሐሙስ በቃል አቀባያቸው ገብረ ጻዲቅ በኩል ባለ 13 ነጥብ መግለጫ ሰጥተዋል። ግልጽ ተልዕኮ ይዞ የተቋቋመው ጊዜያዊ አስተዳደር ተልዕኮውን በአግባቡ አለመወጣት ብቻ ሳይሆን ቁልፍ አመራሩና አባላቱ የህዝብን ጥቅም ከድተው የውጭ ኃይሎች መሳሪያ ሆነዋል ሲል መግለጫው አመልክቷል። የውጭ ኃይሎች ሲሉ የገለጹትን አካል በግልጽ አላስቀመጡም። በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው መከፋፈል ፓርቲው በትግራይ መከፋፈል ብቻ ሳይሆን በትግራይ ጊዜያዊ አስተዳደር ውስጥ የሚገኘው አቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን ከሚመራው ሌላኛው ቡድን በተደጋጋሚ እንቅፋት ገጥሞት እንደነበር ሲገልጹ ተደምጠዋል። መግለጫው አሁን በትግራይ ያለው የፖለቲካ መድረክ በክልልነትና በአካባቢያዊነት የተከፋፈለ ነው ብለዋል። በክልሉ የህግ የበላይነት እንደሌለ በመግለጫው የህዝቡ ሰላም፣ አብሮ የመኖርና የጸጥታ ችግር ላይ ወድቀዋል ብለዋል። መግለጫው የትግራይ ሚዲያዎችንም ጠቅሶ አንዳንድ ሚዲያዎች የግለሰብ ፖለቲከኞች መሳሪያና የውጭ ኃይሎች መሳሪያ ሆነዋል ሲል ከሷል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።